الله وبركاته። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ የእግረኛው YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ። ዛሬ እንግዲህ በተለየ ነገር ተከስቻለሁ። በጣም ጠቃሚ የሆኑ setting ኦችን ቶሎ ብላችሁ መዝጋት ያለባችሁ መክፈት ያለባችሁን setting ኦች ዛሬ በስልካችሁ setting ብቻ በመጠቀም፣ ሌላ application ሳትጠቀሙ በሱ ብቻ በመጠቀም ቢያንስ ወደ አምስት አራት አካባቢ setting ኦችን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ሲሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ ድረስ አብራችሁ ይቆዩ። አሁን ቀጥታ ወደ ስልካችን setting ላይ እንገባለን። ወደ ስልካችን setting ላይ በምንገባበት ሰዓት ላይ እንደምትመለከቱት እነዚህ የስልኮቻችን setting ኦች ናቸው ማለት ነው። እንግዲህ አሁን በመጀመሪያ ደረጃ ቀጥታ ወደ ላይ ሸርተት በማድረግ advanced setting የሚል ታገኛላችሁ ማለት ነው። ወደ ላይ ሸርተት በማድረግ advanced feature የሚል ታገኛላችሁ ማለት ነው። እቺን advanced feature የምትለዋን አንድ ጊዜ እንነካለን። እሷን አንድ ጊዜ ከነካም በኋላ እዚሁ ላይ ወደ ላይ ጎተት በማድረግ እዚህ ጋር እንደምትመለከቱት motion and gesture የምትል እቺ አለች ማለት ነው። Motion and gesture የምትል እቺ አለች። እሷን አንድ ጊዜ ትነካላችሁ። እሷን አንድ ጊዜ ከነካችሁ በኋላ እዚህ ጋር እንደምትመለከቱት ሁለት setting ኦች አሉ። እነዚህን ሁለት setting ኦች on እና off ማድረግ ይኖርብናል። በጣም ጠቃሚ የሆኑ setting ኦች ናቸው። ለምሳሌ የመጀመሪያው double tap to turn on screen ትላለች። አንደኛዋ ደግሞ double tap to turn off screen ትላለች ማለት ነው። እነዚህን ሁለቱን setting ኦች on የምናደርጋቸው ከሆነ የስልካችንን screen በራሱ ጊዜ ስልካችንን ብቻ በጣታችን በመንካት እንዲከፍትልንና እንዲዘጋልን ማድረግ ነው ማለት ነው። ስለዚህ እነዚህን on ማድረግና off ማድረግ ይጠበቅብናል ማለት ነው። እናም ውድ ቤተሰቦቼ እችን በመንካት እነዚህን ሁለቱን በማብራት ብቻ አሁን አሳያችኋለሁ። አሁን እነዚህን ሁለቱን አብርቼ ስልኬን እቆልፈዋለሁ ማለት ነው። እነዚህን ሁለት setting ኦች on በምታደርጉበት ሰዓት ላይ ምን ይጠቅማችኋል? ስልካችሁ በራሱ ጊዜ light እንዲሰጣችሁ ይጠቅማል ማለት ነው። ሌላ ደግሞ ከዚሁ ከ setting ውስጥ ሳንወጣ ሶስተኛው እዚህ ጋር screenshot የሚል ታገኛላችሁ። ምናልባት እናንተ ጋር screenshot and recorder የሚል ሊሆን ይችላል። Screenshot የሚለውን አንድ ጊዜ እንነካለን። ይሄ ማለት ምን ማለት ነው? እዚህ ጋር የምንከፍተው setting አለ ማለት ነው። ምንድን ነው እሱ? እዚህ ጋር እንደምትመለከቱት እቺ hide status and navigation bars የምትላለች። እቺን on የምናረጋት ከሆነ ከላይ በኩል ያሉት እነዚህ የዋይፋይ ምልክት፣ ሰዓታችን ወይም ደግሞ ከታች ያሉት የስልካችን መውጫዎች ስልካችንን screenshot በምናደርግበት ሰዓት ላይ እነሱ እንዳይወጡ የሚያግዘን ማለት ነው። እችን on ካረግናት፣ እችን on የምናረጋት ከሆነ ለምሳሌ አንድ screenshot ላድርግና አብረን እናያለን ማለት ነው። እሷን on አድርጌ ካበቃሁ በኋላ screenshot አረጋለሁ። Screenshot ስታረጉ ምን ይመጣላችኋል? እነዚህ ዋይፋይ ምናምኖቹ አብረው አይቆረጡም ማለት ነው። እንግዲህ እንደምትመለከቱት ይኸውላችሁ ዋይፋዮቹ ከላይ ያሉት ከታች ያሉትም አንዳቸውም አልተቆረጡም ማለት ነው። እችን off አርጌ እችን እንደገና off አርጌ ደግሞ እስቲ ላሳያችሁ ማለት ነው። እችን off በማድረግበት ሰዓት ላይ እስቲ አሁን ደግሞ እንደገና screenshot ላድርግ። እንደምትመለከቱት ዋይፋዩም ሁሉም አጠቃላይ አብሮ ይወጣልናል ማለት ነው። አያችሁ አይደለም? ዋይፋዩም ከላይ ምልክቱ የዋይፋይ ምልክቱም ከላይ መጥቷል። እዚህ ጋር እንደምትመለከቱት የዋይፋይ ምልክቱም መጥቷል። ፎቶ ላይ አብሮ መጥቷል ማለት ነው። እችን እንደምትመለከቱት hide status and navigation bars የምትለዋን on የምናረጋት ከሆነ እነዚህን screenshot በምናረግበት ሰዓት ላይ የምንፈልጋትን ነገር ብቻ ብድግ ያደርግልናል ማለት ነው። በኋላ ቁጭ ብለን እንደገና መቁረጥ ምናምን አያስፈልገንም ማለት ነው። ሌላ ደግሞ ከዚሁ ከ setting ውስጥ ሳትወጡ እዚሁ setting ላይ ሆነን ከዚሁ setting ላይ ሆነን accessibility የምትል እናገኛለን። እንደምትመለከቱ ወደ ታች ሳብ አድርጋችሁ accessibility የምትል እናገኛለን። እሷን አንድ ጊዜ እንከፍታለን። እሷን አንድ ጊዜ በምንከፍትበት ሰዓት ላይ እዚህ ጋር Vision and enhancement የሚል ይመጣላችኋል። እሱን አንድ ጊዜ እንነካለን። እሱን አንድ ጊዜ በምንነካበት ሰዓት ላይ እነዚህ setting ኦች ይመጡልናል ማለት ነው። እነዚህ setting ኦች እዚህ ጋር ይመጡልናል። አሁን ከነዚህ ውስጥ ምን ይመጣላችኋል? እናንተ ጋር ሪሙቭ አኒሜሽን ሊላችሁ ይችላል። እኔ ጋር አሁን reduce animation ይላል። ስለዚህ እናንተ ጋር ሪሙቭ አኒሜሽን የሚል ይመጣላችኋል። እቺን on ማድረግ ይኖርባችኋል። እቺ ጥቅሟ ምንድን ነው? Screen ኣችሁ ላይ ስትንቀሳቀሱ፣ እንደዚህ screen ኣችሁ ላይ በምትንቀሳቀሱበት ሰዓት ላይ screen ኣችሁ ፍጥነት እንዲኖረው ከፈለጋችሁ እቺን on ታረጉና እንደምትመለከቱት screen ላይ ፍጥነት ይኖረዋል ማለት ነው። Animation ኑን on በምታደርጉበት ሰዓት ላይ ስልኬ ፍጥነት ይኖረዋል ማለት ነው። እቺን off በምናደርግበት ሰዓት ላይ ደግሞ ዝቅታ ይኖረዋል ማለት ነው። ዝቅ ይላል ማለት ነው። አያችሁ አይደለ? እንደዚህ አድርጋችሁ እቺን on በማድረግ ብቻ setting ጓን ማስተካከል ትችላላችሁ ማለት ነው። ሌላ ደግሞ ከዚሁ ከ setting ውስጥ ሳትወጡ ወደኋላ ትመለሱና advanced setting ወይም ደግሞ አሁን ከዚህ ውስጥ ሳትወጡ ማለት ነው። ከዚህ ከ setting ውስጥ ሳትወጡ advanced feature የሚለው ላይ እንገባለን ማለት ነው። ወይም lock screen የምትለዋ ላይ እንገባለን። Lock screen የምትለዋ ላይ እዚች ጋር እንገባለን ማለት ነው። Lock screen ላይ በምንገባበት ሰዓት ላይ ምን ይመጣልናል? እነዚህ setting ኦች ይመጡልናል። እነዚህ setting ኦች ይመጡልናል። ከዛ secure lock setting የምትል ታገኛላችሁ። እሷን አንድ ጊዜ ስትነኩ የስልካችሁን pattern ትከፍታላችሁ ማለት ነው። የስልካችሁን pattern ከፍታችሁ እነዚህ setting ኦች ይመጣሉ። ከነዚህ setting ኦች ውስጥ እንደምትመለከቱት እዚች ጋር auto factory reset የምትል ትመጣላችኋለች። Auto factory reset የምትል ትመጣላችኋለች። እናንተ ጋር ምናልባት እቺ on ልትሆን ትችላለች። እቺ በጣም አደገኛ ናት። ገባችሁ አይደለ? የስልካችሁን pattern አደገኝነቷ ምንድን ነው? የስልካችሁን pattern እቺ on የምትሆን ከሆነ፣ እንደዚህ on የምትሆን ከሆነ የስልካችሁን pattern በተደጋጋሚ ከ20 ጊዜ በላይ ስትሞክሩት ጠፍቶባችሁ፣ በተደጋጋሚ ከ20 ጊዜ በላይ ሞክራችሁት አልከፍትላችሁ ሲል ስልካችሁን አዲስ እንደተገዛ ሁሉንም document ኦች ከስልካችሁ ላይ delete አድርጎ ስልካችሁ አዲስ የተገዛ ያደርግባችኋል ማለት ነው። ነገር ግን እቺን off በምናደርግባት ሰዓት ላይ ምን ይሆንልናል? ስልካችን pattern ኑን እንኳን ብንረሳ፣ pattern ኑ እንኳን ቢጠፋብን ማግኘት ወይም ደግሞ ስልካችን ውስጥ ያሉ document ኦች አይጠፉብንም ማለት ነው። ስለዚህ እቺን off ማድረጋችሁን እንዳትረሱ ማለት ነው። ሌላ ደግሞ እዚሁ setting ላይ ገብተን advanced feature የሚለው ላይ እንገባለን ተመልሰን ማለት ነው። Advanced feature የሚለው ላይ እንገባለን። እሱ ላይ በምንገባበት ሰዓት ላይ እዚህ ጋር እንደምትመለከቱት እዚች ላይ Dual Messenger የምትል ትመጣለች። Dual Messenger የምትለዋን አንድ ጊዜ በመክፈት አሁን የዚህ ጥቅም ምንድን ነው? እዚህ ጋር እንደገባችሁ እዚህ ጋር WhatsApp፣ Facebook፣ Telegram፣ Messenger የሚሉ እነዚህ application ኖች ይመጣሉ። እነዚህን አሁን ሁለት WhatsApp መጠቀም ከፈለጋችሁ፣ ሁለት ፌስቡክ፣ ሁለት ቴሌግራም፣ ሁለት Messenger ግዴታ የለባችሁም። Play Store ላይ ገብታችሁ download ማድረግ አይጠበቅባችሁም ማለት ነው። ለምን? WhatsApp ን በተለያየ ቁጥሮች፣ ፌስቡክንም እንደዚሁ፣ ቴሌግራምንም እንደዚሁ፣ ሜሴንጀርንም እንደዚሁ በተለያዩ ቁጥሮች እነሱን ብቻ እችን ብቻ እዚህ ጋር ያሉትን ምልክቶችን ብቻ በማብራት ምን ይላችኋል? Install አድርጉ ይላችኋል። እዚሁ ላይ ሆናችሁ install second copy of Messenger ይላችኋል ማለት ነው። ይሄንን እዚሁ ላይ ቁጭ ብላችሁ ሜሴንጀርን አውርዳችሁ በሌላ ቁጥር ከፍታችሁ መጠቀም፣ ዋትሳፕንም ቴሌግራምንም በሌላ ቁጥር አውርዳችሁት እዚሁ ላይ በድብቅ ለመጠቀም ከፈለጋችሁ፣ ሚስጥር አድርጋችሁ ማንም ሰው እንዳያይባችሁ ከፈለጋችሁ ማለት ነው። ገባችሁ አይደለ? እንደዚህ አድርጋችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው።
ከዛ አንድና የመጨረሻ setting ላሳያችሁ። ቀጥታ የስልካችሁ normal setting ላይ ትገባላችሁ። ከዛ ውስጥ display የምትል ታገኛላችሁ ማለት ነው። እችን display የምትለዋን አንድ ጊዜ ትነካላችሁ። እሷን አንድ ጊዜ በምትነኩበት ሰዓት ላይ በጣም የሚገራርሙ setting ኦች ይመጡላችኋል። ከነዚህ ውስጥ eye comfort shade የሚሉ ይመጡላችኋል ማለት ነው። Eye comfort shade የምትል ትመጣላችኋለች። እሷን በመንካት እዚች ጋር off አድርጋችሁ ከሆነ on ታደርጉታላችሁ ማለት ነው። ምክንያቱም ለአይናችሁ ደብዘዝ ብሎ አይናችሁን በተለይ ማታ ማታ የምትጠቀሙ ሰዎች እንደዚህ ደብዘዝ ብሎ እንድትጠቀሙ light ኡ አይናችሁን እንዳይጎዳ አድርጋችሁ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። እናንተ እንደፈለጋችሁ የፈለጋችሁት ላይ አድርጋችሁ መጠቀም ትችላላችሁ። Light ኡ እንዲበራ ከፈለጋችሁ እንደዚህ እችን በመንካት እችን off ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ከዛ አይናችሁ ጉዳት አይደርስበትም ማለት ነው። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እና የእግረኛው YouTube channel አድማጭ ተከታታዮች፣ ለዚህ YouTube channel አዲስ የሆናችሁ subscribe እያረጋችሁ like እያረጋችሁ የዛሬው ትምህርታችን እዚህ ላይ ይጠናቀቃል። መልካም ጊዜ ይሁንላችሁ፣ መልካም ቆይታ ይሁንላችሁ። والسلام عليكم ورحمة الله وبركاته።